ስልክ ያዝላቸው፣ ቀስ ስልክ ያዝላቸውና
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ በሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም ድንግል ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአዘዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘአድኀነነ እሞተ ኃጢአት ወለዘአብጽሐነ እስከ ዛቲ ሰዓት።
ሁለታችሁም ነው።
አምላከ ቅዱሳን ፈጣሪያችን በየጊዜው በየሰዓቱ በየመዓልቱ በየዕለቱ ይጠብቀን፣ ይታደገን፣ ይቅር ይበለን። እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን፣ እግዚአብሔር በነፍስም በሥጋም ይጠብቅልን። እንግዲህ መቼስ አባታችን በዚህ በሱባኤ አብረውን ከርመው እንደገናም ደግሞ የእመቤታችንን ዝክር ለእኛ ላገለገሉ ብለው ነውና ይሄንን ምጽአት ያደረጉት፣ እግዚአብሔር አምላክ ጸጋውን ያብዛልዎት። ወላዲተ አምላክ እንግዲህ የእናትነቷን ስራ ትስራልዎት። እናት ለልጆቿ ርኅሪት ናትና ከእናትም እናት እንኳን በስጋ በነፍስ የምትጠብቅ እናት ቀርቶ የስጋ እናቶቻችን እንኳን ለእኛ ልጆቻቸው ያው ራሳቸውን አሳልፈው ይሰጣሉ። እና አንደኛው ነው የከረሙት፣ ሱባኤ ነው የከረሙት። እንደገናም ደግሞ አሁን እንግዲህ እንደውም በቀደም ለትናንትናው ስትጠይቁኝ ተሰማኝ። አይ እኔን ያለ ብዬ ስመልሰው ተሰማኝ፣ የለመደ ነገር ስለሆነብኝ ነው እንጂ እኔ የሚሻሻል ነገር ቢኖር ኖሮ ትናንትና ነበር ሊያበሉ ያሰቡት እሳቸው። ብዙ ነገር አዘጋጅተው ነበር። ግን ይህ ደግሞ ያው የለመደም የቆየም ስለሆነ እንግዲህ ከ30 ዓመት በላይ የቆየ ነው የኛ ዝክራችን እና በዚያ ምክንያት ነው እና ተሰምቶ ነበር። ግን እርስዎ ያው ጉዳዩን ከእመቤታችን ጋር ስለሆነ ያለዎት ጉዳይ ያው ዛሬ ፈጽመውታል። በእውነት በእውነት እመብርሃን ትጠብቅልን። አባታችንም እንግዲህ እንደ አስተዳዳሪ ሳይሆኑ እንደ ወንድም፣ እንደ ታናሽ ወንድም ሆነው ከኛው ጋር እኛኑ ዝቅ ብለው እንደ ክርስቶስ ነውና እግዚአብሔር ጸጋውን ያብዛልዎት፣ ጤናውን ይስጥልን። ለሁሉም ጤና ይስጣቸው። አዎ፣ የሰው ልጅ ዋና ሀብቱ ጤና ነው። ጤና ካለ ሌላው ትርፍ ነው። ገንዘብ የሚሰራው በጤና ነው። እድሜ የሚሰራው በጤና ነው። ጤና ከሌለ እድሜውም እድሜ አይደለም፣ ገንዘቡም ገንዘብ አይደለም። እና ለሁሉም ጤናውን ያድላቸው፣ እግዚአብሔር ይጠብቅልን፣ እንዲሁ በፍቅር ያቆየን። አዎ፣ ፍቅሩን አያርቅብን። እግዚአብሔር አመፃ ላይ ሰናይትን ያርቅልን። እንግዲህ አሁን በዚህ በሀገራችን ላይ ያለ መቅሰፍት ይህንን የዝናብ ምሕረት እንዳመጣ አምላክ አሁን ደግሞ የምሕረት ቃል ኪዳን በኢትዮጵያ ላይ አውርዶ እንዲሁ ይህንን ጦርነት ያበርድልን ያቀዝቅዝልና ሁሉም የሰው ልጅ በያለበት በየቀየው በየቦታው በሰላም እንዲኖር እግዚአብሔር ይፍቀድልን። አሁን እዚህ ተሰደው ሰው የምናያቸው ልጅ ሁለት ሶስት ልጆች ይዘው ሲያሳዝኑ፣ እኔ እዚያች ቀን ምሳ መብላት ያቅተኛል ሲመጡብኝ እዚያች አራግፌ ነው የምሰጣቸው። እዚያ ሰላም ሲያጡ ልጆቻቸው ዋይ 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 አይበላም እና ቦታ አላቸው፣ ቤት አላቸው፣ ግን ጊዜ ከድቷቸው ነው ወይ በጦርነቱ ወይ በድርቁ በሆነ ነገር ወጥተዋል። እና ለሁሉም እግዚአብሔር አምላክ በየቦታው እንዲረዳ እግዚአብሔር ሰላም ያምጣልን። አራዊቱ እንኳን በዚያው በጫካው ሲኖር ይመቸዋል፣ በቃ በዚያው ባለበት በተሰጠው ቦታ። እና ስለዚህ ሁላችንም አሁን አጥብቀን ልንጸልይ የሚገባ ምንድነው? የሰላሙ ጉዳይ ነው። እኛ እርስ በርሳችን ሰላም ሆነን ደግሞ እግዚአብሔርን ሰላም ስንጠይቀው ሰላም ያመጣል። እግዚአብሔር የሚሳነው ነገር የለምና ሰላሙን ያምጣልን፣ እግዚአብሔር ይስጥልን። እኛ በእውነት እግዚአብሔር አብ ደብራችን ከደብር በላይ ነው። በእውነት በእውነት ነው የሚመሰክረው። እንዲሁ እየተራበ የሚጠግብበት፣ የተቸገረ ሁሉ የሚረዳበት ቦታ ነው። ከድሮ ጀምሮ ነው። ዛሬ ሰውም እያወቀው ሰውም እየበዛ ሁሉ ነገር እየበዛ መጥቷል። ድሮ ገና ይገርማችሁ፣ ገና ድሮ ድሮ ምንም አይጠፋም። ገና ሲመሰረት ጀምሮ 3 ወር፣ አሁን ያን ጊዜ ሲመሰረት 3 ወር ያለምንም ደሞዝ ነው የቆየነው። ጭቃ እያቦካን እዚህ እያመጣን እየለጠፍን እና ያው ስለሺ አለ ምስክር ራሱ አንዱ ስለሺ ነው። እና ምንም ምንም ነገር ትመጣለች፣ ትበረክታለች ሁሉ ነገር እና የሚሰሩ ደግሞ ዝም ትንሿን ትበረክትልን ነበር። የሚመጣው ጻድቅ ሁሉ ይበረክት ነበር እና ቦታው የበረከት ቦታ ነው። እግዚአብሔር አብ ራሱ በፈቃዱ ያደረገው ነገር ነው፣ በሰውም አይደለም። እና አሁንም ደብራችን ከደብር በላይ ያድርግልን እግዚአብሔር። አዎ የተራበ የሚጠግብበት፣ የታረዘ የሚለብስበት፣ የተጨነቀ ችግሩ የሚራገፍበት ቦታ ያድርግልን እና እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንግዲህ እኔ ያው እንግዲህ በመሃይምን አንደበት ነው በምዕመን አንደበት ነው የምመርቀው። አባታችን እንግዲህ ለምንጭ ምክንያቱም ለመምህር መጽሐፍ አይጠቀስም፣ ነውር ነው፣ አስቸጋሪ እንዲሁም እንደ ገበሬ መርቆ ነው የሚሻለው እና እግዚአብሔር ይጠብቅልን። ይህ ሁሉ እንግዲህ አባታችን የአብርሃምን እድል ይዘው እንግዳ በመሰብሰቦት ነው። እና አሁን እኛ አባታችን ባህታዊ ገብረ ጊዮርጊስ የእርስዎ ፊት ባያዩ እዚህ አይመጡም። ምን ለመናገር ከሆነ እኔ እንደምመለከተው የእርስዎን ፊት ባያዩ እርስዎ ባታቀርቡ አይመጡም የሚሰሩ ምክንያቱም ወደ ደብር ይሄዳሉ። ምን ቸገራቸው እሳቸው ባህታዊ እንደሆነ የትም ቦታ ነው፣ ችግር የለም። ባህታዊ የትም ቦታ ነው። ምክንያቱም ማንም ይቀበላቸዋል። ግን እርስዎ እንግዳ አክባሪ እንግዳ ተቀባይ ስለሆኑ የእርስዎን ፊት አይተው ነው እሳቸው የሚያቆዩትና የእርስዎ በረከት ለእኛም ተርፏልና እግዚአብሔር ለሁላችሁ ጸጋውን ያብዛላችሁ። እግዚአብሔር ይጠብቅልን። ወስብሐት ለእግዚአብሔር። አባታችን
አባቶቻችን እግዚአብሔር ያቆይልን፣ ጸጋውን ክብሩን ያውርስልን፣ በጸጋ ላይ ጸጋ ይጨምርልን። የእግዚአብሔር ጸጋው አያልቅም። ጸጋው ብዙ ነው፣ ሀብቱ ብዙ ነው። አሁንም ጸጋውን ሰጥቷቸዋል። እግዚአብሔር አባቶቻችን ጸጋውን ያውርስልን። እንግዲህ ያው ቅዱሳን መጻሕፍት የተናገሩት ነገር ነው። ዘይሁብ መርሐ ርቱዐ ለቤተ ክርስቲያን፣ ለቤተ ክርስቲያን ቅን መሪ የሚሰጥ እግዚአብሔር ስሙ የተመሰገነ ይሁን። በእውነት ትልቁ ነገር መሪ ሲባል እንደዚህ አይነት ጥሩ ስራ እየሰራ ለተመሪው ጥሩ ስራ የሚያሳይ መሪ ስጠን እያለች ቤተክርስቲያን የምትለምነው እንደዚህ ነው። እንደዚህ አብርቶ አብሩ ማለት፣ ሰጥቶ ስጡ ማለት፣ መጽውቶ መጽውቱ ማለት፣ ጥሩ ስራ ሰርቶ ጥሩ ስራ ስሩ ማለት፣ የቤተክርስቲያን ቅን መሪ ስጠን እያለች ቤተክርስቲያን የምትለምነው በየጊዜው በዚህ በኪዳኑ ላይ ያለው የምናነበው ይህንን ነውና አባቶቻችን በእውነት ጥሩ ስራ እያሳያችሁን ነው። ጥሩ ነገር እየመራችሁን ነው። አሁንም እግዚአብሔር በጸጋ ላይ ጸጋ ይጨምርልን፣ ጸጋውን ያስይስጥልን። እግዚአብሔር የእናንተ ጸሎት የእናንተ በረከት አይለየኝ። በእውነት አሁንም ሊቀ አበው እንደተናገሩት አባታችን ጥሩ ስራ ቢኖር ነው እሳቸው መጥተው ማረፊያ አድርገው እንደዚህ እኛንም ጨምሮ የሚያገለግሉን የሚረዱን እና በእውነት አሁንም ጥሩ ስራ መልካም መሪ ማለት ነው እና አሁንም እግዚአብሔር እንደዚሁ መልካሙን ስራ በላይ ይጨምርልን። እግዚአብሔር ጥሩውን ስራ መልካሙን ስራ እያሳሰበ እግዚአብሔር መሪው እግዚአብሔር ነውና እግዚአብሔር ጸጋውን ይጨምርልን፣ ሀብቱን ያድልልን። እግዚአብሔር እንደዚሁ ያሁን በሰዓት በዚህ ሰዓት የጾም በሱባኤ ገብቶ የጸለየው ወገናችን ሕዝባችን ያለቀሰው በየበረንዳው ወድቆ በየሲሚንቶ ላይ ወድቆ ከቤቱ ወጥቶ ካልጋ ወርዶ ቤተክርስቲያን ወድቆ የጸለየውን ሕዝባችን ጸሎቱን ልመናውን ሰምቶ እግዚአብሔር እንደው ሐዘናችን ልቅሷችን ሰምቶ ሀገራችን ኢትዮጵያ ሰላም ያድርግልን፣ በእምነታችን ያጽናን። እግዚአብሔር አባቶቻችን ያቆይልን፣ አባታችን እግዚአብሔር ይጠብቅልን። አባታችን ኃይለ ጊዮርጊስን እግዚአብሔር ይጠብቅልን። ሁላችሁን እግዚአብሔር ይጠብቅልን። ጸጋውን ክብር ቦታችንም የሰላም እንደዚሁ የፍቅር የአንድነት የቦታ የሰላም ቦታ ያድርግልን። ከምንም በላይ ሁሉ ነገር የሚያምረው እንደው ሰላም ሲኖር ነው። ከምንም በላይ ሰላም ነውና የሰላም አምላክ ሰላሙን ከቦታችን ላይ ያድርግልን። የሰላም ቦታ ያድርግልን። የደስታ ቦታ ያድርግልን። እግዚአብሔር እንደዚሁ ከዘመን ወደ ዘመን በሰላም ደስታ ያሸጋግረን። እግዚአብሔር ይባርክልን። አባታችን ያሳርጉልን። ትምህርት ይስጡንና ትንሽ
እሱ ይባርኩ። ትንሽ ይናገሩ።
እንግዲህ በመጀመሪያ አባታችን እንግዲህ እንደተናገራችሁት አባታችንም እሳቸውም እንደተናገሩት ያው የእሳቸው ፊት ነው ከፍትፍቱ ፊቱ ይላሉ አባቶቻችን። ስለዚህ ዛሬ አይደለም እኔና እሳቸው የምንተዋወቀው፣ ከዓመት እንደዚያ ይሆነናል። ዛሬ አይደለም እና የማይለወጡ የማይቀየሩ አባት ናቸው። ለእኔ ያው ክንዴም ሁሉም ነገሬ ናቸው። አባቴም ወንድሜም ሁሉ ነገሬ ስለሆኑ እንደተባለው ያው በእሳቸው ምክንያት ነው ወደዚህ የመጣሁት። ትናንትና እንዳሉት አባታችን ከትናንት ወዲያ መጥቼ አናግሬያቸዋለሁ። ወደ 1000 እንጀራ ምናምን ነው የተዘጋጀ የነበረው። ካህናቱንም ምዕመናኑም ነዳያኖችን ለማብላት ነበር። አይ እኔ እዚህ ጋራ ቦታ ስለተያዘ እንጂ ያው ችግር የለም ነበር።
ግን አይ እሺ ጥሩ ከሆነማ ወደዚያ ሌላ ቦታ መሄድ ይሻለኛል። እዚያ ነዳያኖችም ሁሉም አሉ። ከዚያ በማግስቱ ደግሞ ከአባታችን ጋር ተነጋግሬ ትንሽ እንደው በረከት እንደው ቀድሰው ሲወጡ የቀደሱት እንደው ሰዓታት የቆሙት እንደው ብዬ አማከርኳቸው። አይ ጥሩ ነው ብለውኝ ማታ ነው ከመሸ ነው የመጣሁት። እዚያ አድርጌ እንደገና ተመልሼ ነው የመጣሁትና ይሄ ጠቅሞ አይደለም በዝቶ አይደለም። ይሄን ያደረጉት ያው ንስሐ ልጆች መንፈሳዊ አባቶች፣ እናቶች፣ ወንድሞች፣ እህቶች ናቸው። ያው ብዙ ከኋላ ብዙ አሉ። ከተናገርኳቸው እጃቸው ወደ ኋላ የሚያጠር አይደለም ይዘረጋልና፣ ስለዚህ ያው አባቶቻችንም ካህናቱም ዲያቆናቱም እያንዳንዳቸው ያው መልካሞች ናቸው። አቀባበላችሁ፣ አስተያየታችሁ ሁሉ ነገር ጎንበስ ማለት ዝቅ ማለት ከፍ ማለት ስለሆነ ይህንንም እያሳያችሁ ስለሆነ ለዚያ ነው ወደዚህ የመጣሁት። ቅዱስ አማኑኤል ቤተክርስቲያን እዚያም ወደ ሁለት ምናምን አድርጌያለሁ። በየቦታው እንደዚህ ነው የማደርገው። ይህንን የማደርገው ምንድን ነው? አባቶቻችን፣ እናቶቻችን፣ ምዕመናን፣ ንስሐ ልጆች እንደገና መንፈሳዊ የሚተላለፈው ሚዲያ በረከት ነው የሚሰጡት ለገዳማት እንደዚህ ለተቸገረ ቤተክርስቲያን ያደርጋሉ። እና አባታችን እንግዲህ ያው የማይለወጡ የማይቀየሩ አባት ናቸው። ስለዚህ በእሳቸው ምክንያት መጥቼ እኔም በረከት አግኝቻለሁ፣ ከእናንተ በረከት አግኝቻለሁ፣ የቦታውን በረከት አግኝቻለሁ። እና አባታችን በእድሜ በጸጋ ያቆየልን። እንግዲህ እሳቸውንም አይለውጥብን፣ እድሜያቸውን ያርዝምልን፣ የአገልግሎት ዘመናቸውን ይባርክልን፣ እግዚአብሔር ይስጥልን። ማኅበረ ካህናት እንግዲህ አክብራችሁ ስለመጣችሁ የግብዣው በዝቶ ሳይሆን ጥቂት ለበረከት ነው። እንግዲህ ተሰባሰባችሁ ሳትንቁ መጥታችኋል። ስላከበራችሁ እኛ አመሰግናለሁ። እግዚአብሔር ይስጥልን።
በጣም ጥሩ፣ በጣም ጥሩ ልዩ ፕሮግራም ነው ያሳለፍነው። ጠዋት የቢሮ ሰራተኞች ተመግበዋል። አሁን ደግሞ አባቶች፣ እኔ እንኳ ቢሮ ሰራተኛው ከመጣ ዘንድ ነው እንጂ ከአባቶች ቀድሞ የሚመገብ የሚገባውም የለም እና እነሱንም አትቅሩ ያልኳቸው በዚሁ በቢሮ ድግስ ከተደረገ እነሱ ሳይቀምሱ ቀሩ እንዳይባል በሚል ነው። እንጂ አባቶች ናቸው ትልቁ ክብር ያላቸው፣ አገልግሎት ላይ ተሳትፎ ያላቸው። ቢሮ አካባቢም ያው አገልጋዮች እንዳሉ ቢታወቅም እንደገና ደግሞ እኔ አንድ ትልቅ ስብሰባ ላይ የነበርኩ፣ ነገ አንድ ትልቅ ፕሮግራም ስላለ በብፁዕ ስራ አስኪያጅ ጠቅላይ ጳጳሱ የሚመራ እዛ ላይ ኮሚቴ ሰብሳቢ ስለነበርኩ አጋጣሚ ለዚያ ነው ወጣ ብዬ የተመለስኩት። ሌላ ጉዳይ ኖሮ ሳይሆን ጥብቅ ስብሰባ ስለነበረ አጋጣሚ ተሰብሳቢዎቹ ተወሰኑት እዚህ የሚያጥቢ አካባቢ ስለሆኑ ምን ቁርስ አለች እዚያ ካለች እንቅመስ ስላቸው ሌሎቹን ትተን ወደዛው ያን ሁሉ ዘንድ እንዳንመጣ እኛ ቀመስ እነዚህ እነሱን በረከት አገኙ፣ ደስ አላቸው። የጊዮርጊስ እና የሁለት ጊዮርጊሶች የዚህ ክፍለ ከተማችን እንደዚህ የዚህ ተክለ ሃይማኖት ገዳም እናቶች እና እንደዛ ናቸው። እኛ ገዳማውያን ናቸው። እነሱም ተካፈሉ። እሳቸው ትናንትና ሌላ ደብር ትልቅ የጽድቅ ስራ ሰርተዋል። በጣም እዚህ ጥሩ ነበረ፣ መጥተዋል፣ ተመግበናል። ግን እሳቸው ደግሞ በጣም ሊቃበው እዚህ ጥሩ ድግስ አደረጉ። ያው የአባቶች ትልቅ ተጋድሎ ነው አደረጉ። እንደገና ትናንት እሳቸው ደግሞ የቤተክርስቲያን ላይ መጸወት ብዙ ቤተክርስቲያን ትናንትና ብዙ ቤተክርስቲያን በላስቲክ ቋጥረው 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 ሲመጸውቱ ነው የነበረ እና በቃ የአባቶች ተግባር ይሄ ነው። የአባት ተግባር ይሄ ነው። ገጠር ላይ ካለው ረሀብተኛ ከተማ ላይ ያለው ረሀብተኛ ነው የሚብሰው። ገጠር ላይ ሰው ብዙ ተሰዶ ወደ ገጠር አይሄድም። ከተማ ነው ስደተኛ የሚቀበለው እና እሳቸው ብዙ ይረዳሉ። ዝቋላ ይረዳሉ። ደብረ ዳሞ በእሳቸው ትከሻ ነው ያለ። ምድረ ከብድ ይረዳሉ። አሰቦት ገዳም ይረዳሉ። ቲሳ ይረዳሉ። ብቻ ብዙ ገዳም ይረዳሉ። እና በጣም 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 አሁን ደብረ ዳሞ ገዳም እኛ አውቃለሁ ብዙ ጊዜ በእሳቸው ትከሻ ላይ ነው ያለ። ያ ገዳም በዚያ በጦርነቱ ጊዜ እሳቸው ባይኖሩ ኖሮ ይበተን ነበረ። ግን አሜሪካም ሆነው ስንት ስንቅ እኔ እንኳ ስንት ጊዜ ሽመት እየወጣው ሸምቻለሁ። ስንት መኪና ወደዚያ ተልኳል። እና እግዚአብሔር ጸጋውን ያበዛላቸው አባት ናቸው። እዚሁ ቤተክርስቲያን በራሳቸው ገንዘብ አውጥተው እዚህ ወደ ቡልጋ መስመር መድኃኔዓለም አንጸው ገንብተው ለሕዝቡ አስረክበዋል። አንድ ማርያምንም አሁን አስገንብተው እየጨረሷት ነው። በራሳቸው ንጹሕ ገንዘብ፣ እውነተኛ ንጹሕ ሰው ናቸው። በነገራችን ላይ እውነተኛ መናኝ ናቸው። እንደ ሌላ ሰው አይደለም። ብሔር የላቸውም። እዚህ የተወለድኩ አይሉም። እሳቸው ሲረዱ በአራቱ ማዕዘነ ኢትዮጵያ ችግረኛ አለ ከተባለ ይረዳሉ።
በእውነቱና ስንገናኝም እንዲሁ ዝቅ ባለ ነገር ነው የተገናኘን። ግን እግዚአብሔር እንትን ብሎ አሁን ያሉበት ደረጃ ደርሰዋል። አሜሪካ፣ አውሮፓ፣ እስራኤል፣ ከእንግሊዝ ሀገር ብዙ እድል እንትን አላቸው፣ የመንቀሳቀስ መብት እድል አላቸው። እና እዛ ሄደው ግን እንደ ሌሎቹ ፎቅ ቤት ልስራ የሚኖሯት አሁን ወላዲተ አምላክ በምታውቀው ኪራይ ቤት ነው የሚኖሩት። ኪራይ ቤት ነው። ፎቅ ልስራ ቢሉ እሳቸው አምስት አራት ፎቅ መስራት ይችሉ ነበር፣ ግን አይፈልጉም፣ አይፈልጉም። መኪና እንኳ ልጆቻቸው ነው ይህንን የተወሰነ ጊዜ ለተወሰነ ጊዜ አንዱ ይሰጣቸዋል፣ የተወሰነ ጊዜ አንዱ ይሰጣቸዋል እንጂ በራሳቸው ስም የተመዘገበ መኪና እንኳ የላቸውም። የራሳቸው መኪና የላቸውም። ውጭ ሀገርም ሲሄዱ ሰዎች መኪና እዚያው ይሰጧቸዋል። እና ጥሩ አስተማሪ ሕይወት ያላቸው አባት ናቸው በእውነት። እና እናንተም በእውነት እዚህ ቦታ ደግሞ በተለየ ወደውታል። ጀሞ ማርያም እያለንም መሪ ስላሴ አብረን ነበር። ሌላም አሁን አንዳንዶቹ በእኔ ያወቋቸው ሰዎች ቀጨኔ መድኃኔዓለም ይሏቸዋል። የአማኑኤልም እንደዚሁ። ግን እዚህ ደግሞ የካህናቱ በነገራችን ላይ እንግዳ ተቀባይነቱ እግዚአብሔር አብ የታወቀ ነው። በምንም አይነት አለ ልዩ ክብር የሚሰጥ አገልጋይ ነው ያለው። ቅን ነው፣ የዋህ ነው። እግዚአብሔር አብ አገልጋይ ከሌላው ደብር በጣም በእጅጉ የበለጠ ሰራተኛ ያለበት ነው። አስተዋይ ነው፣ ቅን ነው። ያችን የገጠሪቷን ባህል ያለቀቀ ሰራተኛ ያለ እግዚአብሔር አብ ነው። ሌላም ቦታ ይኖራል፣ ግን 100% እዚህ መመስከር ይቻላል። እና በዚያ ልክ ስላዩአችሁም ነው። ብዙ ጊዜ እዚህ መጥተው አብይ ጾምን ሌላ ሚዲያውን ቢፈልጉት ትልቅ ካቴድራል ላይ መቅረጽ ይችላሉ። ያን ሁሉ እንደዚህ በተመቻቸ ሁኔታ። እዚህ ግን አገልጋዩን ትቼ አልሄድም ብለው ነው እዚህ እኛ ጋር አብረውን የከረሙት። እና አባታችን አገልጋዩ ከልብ ነው የሚወዱት። ከልብ አንድ አገልጋይ የእርስዎን እይታ በሌላ በሆነ መንገድ የሚያይ አገልጋይ እስካሁን አላየሁም። ሲመጡ ከኔ በላይ የሚያከብሩት ናቸው እና በጣም ጥሩ እርስዎም ጥሩ ወዳጆች ናቸው፣ ጥሩ ቤተሰቦች ናቸው እና እርስዎም በዚያ ልክ ነው የሚያከብሯቸው። የሌላ ጊዜም ደግሞ እንደዚሁ አሁን ዛሬ በበግ ነው፣ ደግሞ በሚቀጥሉ ደግሞ እንግዲህ ወደ በሬ የሚያግዙትም በሚዲያ ይተላለፋል ብዬ አስባለሁ። በሚቀጥለው ነው እንትን ነው ከነ ነፍሱ እዚህ እንዲወድቅ ነው። አቡነ አረጋዊ ነው አይደል? አሁን ጥቅምት ነው። ጥቅምት አቡነ አረጋዊ እዚህ ነው በቃ ጥቅምት አቡነ አረጋዊ፣ የአቡነ አረጋዊ ቃል ኪዳን ደብረ ዳሞ ነው እሳቸው የምነና መነሻቸው እና ወደ አቡነ አረጋዊ እንግዲህ እዚህ ውስጥ ይሆናል ማለት ነው። ምዕመናኖችም በሚገባ ይረዱዎታል፣ አስተዋጽኦ ያደርጋሉ። ጥቅምት አቡነ አረጋዊ በቅዱስ እግዚአብሔር አብ ልዩ የፕሮግራም እናደርጋለን። እግዚአብሔር እስከዚያ በሰላም ያደርሰን። እግዚአብሔር ይባርካችሁ። አሁን አንድ ትልቅ እኔ ጉዳይ ስላለኝ ጸሎት ይደረጋል። እነሱ እንግዶችን ይዤ ለመውጣት ወደ መንበረ ፓትርያርክ ጽሕፈት ቤት ስለምንሄድ እንጂ እናንተ እዚሁ መጠጣችሁ መቀጠል ትችላላችሁ። አረቂዋም አፍንጫዋ እስከሚደፋ ድረስ መጨረስ ትችላላችሁ። አሁን የምንጸልየው ለዚያ ነው። አቡነ ዘበሰማያት።
ይፍቱኝ።
ተጫወቱ፣ ቤታችሁ ነው።
እግዚአብሔር ያክብርልን፣ ዕድሜ ይስጥልን አባታችን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
እነዚህ ህንፃዎች የሰሩት የት ነው ቀብራቸው?
የካ ነው ነገር።
እና ማታ ትሄዳላችሁ? ፍታቱ የት ነው?
መንፈሳዊ ቤት።
ቤት። እኔ እዚህ ነው የማመሽ፣ ማታ ሄዳለሁ። አሁን ግን ተጫወቱ፣ ተጫወቱ።
ሰላም ይመልሳቸው። ሰላም ይመልሳችሁ።
እሺ ተጫወቱ። አንድ ትልቅ ጉዳይ ስላለ ነው። እናንተ ግን ተጫወቱ፣ ዘና ፈታ በሉ። ቢሯችሁ የእናንተም ነው የሁላችንም ነው።
እንግዲህ የሰጣችሁ ስጦታ ተቀባይነት ይስጣችሁ እግዚአብሔር።